بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على سيدنا محمد الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የኢትዮ ዳዕዋ ተከታታዮች፣ ኢንሻአላህ እንግዲህ ከኔ ጋር ስንከታተል የነበረው ስናይ የነበረው ነገር ስለ እስላማዊ ስልጣኔዎቻችንና አንጸባራቂ ገጽታቸውን ስንመለከት ነበር እስከዛሬ ድረስ። እስከዛሬ ያየናቸው ኢንሻአላህ ያው እንደምናስታውሰው ስለ እንስሳት መብት፣ ስለ ሰዎች መብት እንዲሁም ስለ ሌሎች ሕቁቆች ነበር ስንመለከት የነበረው። እነዚህ ሕቁቆች ወይ መብቶች ደግሞ በተስተካከለ መልኩ በተሻለ መልኩ institution ይዘው አሊያ ደግሞ ተቋማትን ይዘው የተንቀሳቀሱበት እስላማዊ ታሪክ አለ። በአላህ ፍቃድ እነሱን ነው የምንመለከተው። ማንኛውም እስላማዊ ተቋም በወቅቱ ያኒ የሚነሳው ወይ ደግሞ እስላማዊ ድርጅቶች የሚነሱት በወቅቱ በእስላማዊ ስልጣኔ ውስጥ ለምን ነበረ? እንግዲህ የሚገነቡበት aim ራሱ የሚሰሩበት aim ወይ ደግሞ so called አላማው ምን ነበረ? አንደኛ ለስም አይደለም፣ ለስያሜ ተፈልጎ or ደግሞ so called ለስሜ በዘውታሪነት እንዲነሳ ተብሎ አልነበረም። ሌላው ደግሞ እነዛ ድርጅቶች የሚቋቋሙት ለምንድን ነበረ? ለሆነ specific group አይደለም፣ ወይ ደግሞ ለሆነ ህዝብ ብቻ አልነበረም። ሁሉንም ህዝብ ያጠቃለለ ነበረ። ይሄ ከምን የመጣ ነው ሲባል ሙስሊም ማህበረሰብ በወቅቱ የስልጣኔን ጥግ ደርሶ ከውስጡ ስስት ወይ ደግሞ ለሌሎች አለመኖር የሚባሉ ነገሮችን በሙሉ ካወጣ በኋላ፣ ያ የተዝኪያ ውጤቶች ማለት ነው፣ እነዛን ካወጣ በኋላ ነው። አላህ Subhanahu Wa Ta'ala ቁርአን ውስጥ እንዲህ ይላል፣ አሸይጣኑ የዒዱኩም አልፈቅር። ሸይጣን ለእናንተ ምንድነው የሚያስፈራራችሁ? በምንድነው? ያኒ በድህነት ነው። ወየእሙሩኩም ቢልፈሕሻ፣ እንዲሁ ደግሞ ጸያፍ ተግባራት እንድትፈጽሙ ያዛችኋል አላህ Subhanahu Wa Ta'ala። ከዛ በተቃራኒው ደግሞ ወላሁ የዒዱኩም መግፊረተን ሚንሁ ወፈድላ፣ አላህ እናንተን በምን ያዛችኋል? ያኒ ለእናንተ ቃል ምን ይገባላችኋል? በሱ እዝነት ወይ ደግሞ መግፊራ እንዲሁም በችሮታዎቹ። እነዚህን ይዘው ነው እንግዲህ ሙስሊም ሊቃውንት ሙስሊም መሪዎች በወቅቱ ማለት ነው ለኡመተ ኢስላም ከዛ አልፎ ለሶሳይቲው ለሰብአውያን የደረሱት ማለት ነው። እና እነዚህ ቦታዎች ላይ ማለት ነው እንግዲህ መልካም ስራን በመስራት ላይ ምንም አይነት difference የለም። Especially ከሀብታም or ድሃ ተብሎ ምንም አይነት difference የለም ኢስላም ውስጥ እንዳየነው ማለት ነው። የዚህ የኑሮ መደቦች ኢስላም ውስጥ ቦታ የላቸውም። መደብ ኢስላም ውስጥ ብዙ ቦታ የለውም። በዘርም በቋንቋም ይሁን በሀብት በምንም ማለት ነው። የተወሰኑ የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ከመስጂድ አካባቢ area ላይ መጡና ማሏቸው ምስኪኖች ናቸው፣ አህለ ሱፋዎች ማለት ነው። ምን አሏቸው? ذهب أهل الدثور بالأجور አሏቸው። የሀብት ባለቤቶች በአጅር እኛን ቀድሞ ሄዱ ወደፊት። يصلون كما نصلي ويصومون كما نصوم ويتصدقون بفضول أموالهم። እነሱ ምንድናቸው? ያኒ እኛ እንደምንሰግደው ይሰግዳሉ፣ እንደምንጾመው ይጾማሉ። ነገር ግን እነሱ ይበልጡ ምንድነው? በትርፍ ገንዘቦቻቸው መልካም ነገር በመስራት ያደርጋሉ፣ እኛን ይበልጡናል። እና ነብዩ ሰለላሁ ዐለይሂ ወሰለም አመላከቷቸው። አወለይሰ ቀድ ጀዐለ አላሁ ለኩም ማ ተሰደቁን፣ እናንተ ሰደቃ የሚሆን ነገር አላህ አላደረገላችሁም ምን ብለው ጠይቋቸው። እና በእያንዳንዷ ተስቢህ፣ በእያንዳንዷ ተክቢራ፣ በእያንዳንዷ ተህሊል ለእናንተ ሰደቃ አለላችሁ። በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል፣ ይህ ለእናንተ ሰደቃ ይሆንላችሁ አላላቸው ማለት ነው። እነዚህ ሚስኪን የሆኑ ወይ ደግሞ ምንም ገንዘብ እጃቸው ላይ የሌለ ባልደረቦቻቸው ማለት ነው። So ኢስላም በሁሉም ዘርፍ ማለት ነው፣ ሁሉም ዘርፍ ላይ ሰዎች ከመልካም ነገር ተዘናግተው ማየትን አይፈልግም። ሰዎች መልካም ነገር መስራት ግዴታቸው እንደሆነ ይናገራል ማለት ነው። እንግዲህ በዚህ በመልካም ስራዎች ላይ ባለፈው ስልጣኔያችን ላይ ማለት ነው ትላልቅ ተቋማት ለብዙ ግልጋሎት የዋሉ ተቋማት ተቋቁመው ነበር። ለእነዚያ ተቋማት ምን ያስፈልግ ነበረ? Donation ያስፈልጋል፣ ወይም ወቅፍ ማለት ነው። ያን ወቅፍ በተመለከተ አላህ Subhanahu Wa Ta'ala ቁርአን ውስጥ የተለያዩ የቁርአን አንቀጾችን አውርዷል። ያንን ተመርኩዘው የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች የሚያወጧቸው ሰደቃዎች ነበሩ። የመጀመሪያው ወቅፍ እንመለከት። በኢስላም ውስጥ የመጀመሪያው ወቅፍ በዚች በሚከተለው የቁርአን አንቀጽ የመጣ ነው። አላህ ለን ተናሉ البر حتى تنفقوا مما تحبون፣ ከምትወዱት ነገር ኢንፋቅ እስከምታደርጉ ድረስ ወይ ደግሞ invest እስከምታደርጉ ድረስ ቢርን የመልካም ነገርን አጅር አታገኙም፣ ምንዳ አታገኙም የሚል የቁርአን አንቀጽ ሲወርድ አቡ ጠልሐት አልአንሳሪ የተባለ የነብዩ ሰለላሁ ዐለይሂ ወሰለም ባልደረባ መጣና ነብዩ ሰለላሁ ዐለይሂ ወሰለም ጋር አላቸው፣ እኔ ጋር በጣም የተወደደችው ገንዘብ በይሩሃ ናት። እሷ ውስጥ ደግሞ ጥሩ የሆነ ምንጭ አለ። እኔ በጣም ወዳታለሁ እቺ ናት እና ያ ረሱላላህ እቺን ነገር ለምትፈልጉት ዓላማ አውሏት አላቸው ማለት ነው ለነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ምን ያህል ትርፋማ ነህ፣ ጥሩ ሰደቃ ነው ብለው አደነቁለት ማለት ነው። ይሄ የመጀመሪያው በኢስላም ውስጥ የመጀመሪያው ወቅፍ ወይ ደግሞ donation ነው ማለት ነው። ሌላው ደግሞ من ذا الذي يقرض الله قرضا حسنا የሚለው የቁርአን አንቀጽ ደግሞ ወጣ ወይ ደግሞ ወረደ ማለት ነው። ይህን የቁርአን አንቀጽ የሰማ አቡ ዳህዳህ የሚባል ባልደረባቸው ነብዩ ሰለላሁ ዐለይሂ ወሰለም ያ ረሱላላህ አላህም ከባሪያዎቹ ብድርን ይፈልጋሉ ሲሏቸው ነዓም አዎ አሉት። ስለዚህ እኔ ጋር የምትወደደው ነገር አንዲት የቴምር garden ናት ወይ ደግሞ የቴምር ውስጧ 700 እግር ቴምር አለው፣ በየአመቱ ፍሬዎችን የሚሰጥ ማለት ነው፣ ምርት የሚሰጥ ማለት ነው። ይሄ ለአላህ Subhanahu Wa Ta'ala መንገድ ሰጥቼዋለሁ፣ ለአላህ ብድሬዋለሁ ማለት ነው። So አቡ ዳህዳህ ይሄንን ሰደቃ ከሰጠ በኋላ ወደ ቴምር እርሻው ሲሄድ ልጆቹንና ባለቤቱን አገኛቸው፣ ጠራቸው፣ ውጡ ብሎ ማለት ነው። ከዚህ በኋላ ይሄ የቴምር ተክል ያለበት ቦታ እርሻ ቦታ የኛ አይደለም፣ ለአላህ አበድረነዋል ብሎ ተናገረ ማለት ነው ለባለቤቱና ለልጆቹ። So እነሱም እጃቸው ላይ ያለውን ቴምር ሁሉ ነገር ትተው ወጡ ማለት ነው። ባለቤቱም አደነቀችው፣ ምንኛ ያማረ ማለችው ማለት ነው። እነዚህን ስንመለከት፣ ታሪኮች ስንመለከት በኢስላም ውስጥ ወቅፍ ወይ ደግሞ donation ለአንድ ድርጅት ወይም ለአንድ እስላማዊ ተቋም ተደርጎ ለሚታሰብ ነገር donation መስጠት የተያዘ ነው ማለት ነው። እንግዲህ ወቅፍ ሁለት አይነት ነው ያለው። አንድ በ state ኡ ወይ ደግሞ በአስተዳዳሪው በኩል የሚሰጥ ነው። ሌላው ደግሞ በ individual ኦች ወይ ደግሞ በ so called በግለሰቦች የሚሰጥ ነው ማለት ነው። እነዚህ ወቅፍ የሚሰጣቸው ድርጅቶች ወይ ደግሞ እነዚህ institution ኦች ማለት ነው ተቋማት ይህንን ገንዘብ ወይ ደግሞ ይህንን ወቅፍ የተሰጣቸው ነገር ማህበረሰብ ውስጥ fairly distribute ያደርጉታል። መስራት ላለበት ነገር ያኒ እንትን ያደርጉታል፣ resource mobilize ያደርጋሉ ማለት ነው። ከነዚህ institution ውስጥ እንግዲህ የመጀመሪያው አንደኛው የሙስሊሞች institution ምንድነው? መስጂድ ነው። መስጂዶች ለመገንባት ሀብታሞች፣ መንግስታት ይሽቀዳደሙ ነበር። ያው በስማቸው ስማቸው ዘውታሪ እንዲሆን ሳይሆን ለአላህ Subhanahu Wa Ta'ala ብለው ማለት ነው። የአላህን Subhanahu Wa Ta'ala ውዴታ ፍላጎት፣ የአላህን Subhanahu Wa Ta'ala ፍቅር ፈልገው ይገነቧቸው ነበር መሳጅዶችን ማለት ነው። ሁለተኛ ሆስፒታሎችና ትምህርት ቤቶች ናቸው። ሆስፒታሎችንም እንዲሁ ኢንሻአላህ እንመለከታቸው ወደ በኋላ ላይ ሆስፒታሎች ይገነቡ ነበር። ያኒ ሀብታም የሆኑ ግለሰቦችና ያኒ ኸሊፋዎች ማለት ነው። ትምህርት ቤቶችንም እንደዚህ እነ ሰላሐዲን አልአዩቢ በመስር ወይ ደግሞ ካይሮ ከተማ ውስጥ እንዲሁም ደግሞ ሶሪያ ውስጥ የገነቧቸው ትላልቅ ትምህርት ቤቶች ነበሩ። እዛ ላይ አንዱም ትምህርት ቤት ላይ ወይ ደግሞ አንዱም ያኒ መድረሳ ላይ የሰላሐዲን አልአዩቢ ስም አልተጻፈም ነበር። ጭራሽ እንደምንድነው የሚያደርገው ሰላሐዲን አልአዩቢ የሱ ዊዘራዎች፣ ሚኒስትሮች እንዲሁም ደግሞ የጦር ጀነራሎች ስማቸው ነበር የሚጻፍበት፣ በእነሱ ስም አድርጎ ነበር የሚሰራው ማለት ነው። ይሄ የአላህን Subhanahu Wa Ta'ala ፍላጎት ወይ ደግሞ የአላህን Subhanahu Wa Ta'ala ውዴታ ፈልጎ ማለት ነው። ሶስተኛው እነዚህ ሆቴሎች ናቸው። ሆቴሎች ይገነቡ ነበረ፣ ብዙ መኝታ ያላቸው ማለት ነው። Specially ወደ መካ አካባቢ ለሐጅ የሚሄዱ ሰዎች የሚያርፉባቸው ማለት ነው። እነዛ የሆቴሎችን ያው አንዳንድ ዑለማዎች ያኒ ፉቃሃዎች ማለት ነው ማከራየት ይበቃል something ብሎ ፈትዋ ሳይሰጡ በፊት በነፃ ነበረ ማንኛውም ሁጃጅ ሄዶ የሚያርፈው ማለት ነው። እንደዛሬው ገንዘብ something አይከፈልባቸውም ነበር እነዚህ ሆቴሎች። ያው እሱን ምሳሌ የአባ ጅፋርን ማየት እንችላለን። እና እነዚህ ሆቴሎች የሚጠቅሙት ለሁጃጁ ለአላህ Subhanahu Wa Ta'ala እንግዶች ማለት ነው። መካ ምድር ላይ ሂጃዝ መሬት ላይ ሲገቡ ማለት ነው የሚጠቀሙባቸው ሆቴሎች ያው ሁሉ ነገር ያሟሉ ሆቴሎች ነበሩ ማለት ነው። ሌላው institution ደግሞ ያው እነዚህ መሳሪያ የሚመረትባቸው በወቅቱ ማለት ነው መሳሪያ factory ዎች ያኒ ሙስሊሙ ኡማ ራሱን በሚጠበቅበት ጊዜ ማለት ነው ከጠላት ራሱን መከላከል በሚችልበት ወቅት ማለት ነው የመሳሪያ ፋብሪካዎች ነበሩ። እነዛ ፋብሪካዎች ላይ እንግዲህ የ West ኡ ወይ ደግሞ so called ሮማውያን something መጥተው መሳሪያ ይገዙ ነበር። እንደ ዛሬ አልነበረም። ያ ዛሬ አሁን ሙስሊሙ ዓለም ነው ሄዶ ከነ አሜሪካ ከነ ራሽያ ተፈራርሞ ያው ማለት ነው የተወሰኑ እንትኖች treaty ውስጥ ገብቶ የሚገዛው ማለት ነው። በወቅቱ ግን ዑለማዎች ለሮማውያን መሸጥ አይቻልም ብለው ፈትዋ ሁሉ ሰጥተው ነበር። ምክንያቱም እነሱ አዕዳ ናቸው ብለው ስለሚያስቡ ማለት ነው። ሌላው rehabilitation centers ናቸው፣ የጥገና ማዕከላት። ለምሳሌ ያክል መንገድ፣ አስፋልቶች፣ ድልድዮች እንዲሁም ደግሞ መቃብር አካባቢ የሚገነባባቸው መንገድ ለማስገንባት ወይ ለማስጠገን አስፋልት ሲበላሽ፣ እንዲሁ ደግሞ መቃብር ቦታዎችን የሚጠግኑ ተቋማት ነበሩ። እነዚህ ገንዘብ ወቅፍ ተደርገው ወይ ደግሞ resource ተሰጥቷቸው የሚሰሩ ማለት ነው። ሌላው በጣም አሁን በተለይ እዚህ ማህበረሰብ ውስጥ፣ ሙስሊም ማህበረሰብ ውስጥ የሚያስፈልገው ነገር ምንድነው? እነዚህ orphan center ኦች ናቸው። የ OV የሚባለው ማለት ነው። So called የአይታሞች ማዕከላት ማለት ነው። የቲሞች እንክብካቤ የሚደረግላቸው ማዕከላት ማለት ነው። ይሄ ሁሉንም ሙሉ የሆነ እናትና አባት ብቻ የቀረበት እንክብካቤ ማለት ነው። እናትና አባት ብቻ የለም እንጂ አይታም ሆኑ እንጂ ሁሉም ነገር ማለት ነው። ትምህርታቸው፣ ቂራአታቸው፣ ንጽህናቸው፣ ምግባቸው፣ ሁሉም ነገር ተጠብቆላቸው የሚኖሩባቸው የአይታም ማዕከላት ነበሩ ማለት ነው። እነዚህ እንመለከታለን። ሙስሊሙ ማህበረሰብ ውስጥ የነበሩ ተቋማት ናቸው። በወቅቱ ኡመተል ኢስላም እያለ the concept of ኡማ በነበረበት ጊዜ ማለት ነው። ሌላው ምናልባት በዛሬ ዘመን old age home ሊሉት ይችላል። ያረጁ ሰዎች ከጥቅም ውጭ ሲሆኑ የሚጣሉበት ቦታ ማለት ነው። ምዕራቡ ዓለም ውስጥ እናት ወይ ደግሞ አባት ሲያረጅ እዛ ይወረወራል። ልጅ ዞር ብሎ አይመለከታቸውም። ያ ሳይሆን በወቅቱ ግን እነዚህ የደከሙ ሰዎች ልጅም የሌላቸው ተንከባካቢ የሌላቸው ነገር ግን እድሜያቸው በጣም የሄዱ ሰዎች የሚቀመጡባቸው ሙሉ ልጅ እንዳለው ሰው ተንከባክቦ የሚቀመጡባቸው ቦታዎች፣ center ኦች የሚሰሩባቸው ነበረ። እንዲሁ ደግሞ አይነ ስውራን sorry አይነ ስውራን እንዲሁ ደግሞ አካል ችግር ያለባቸው ሰዎች የሚቀመጡባቸው full of ኻዲሞች ኖሯቸው ማለት ነው። ብዙ ኻዲሞች ኖሯቸው መንከባከቢያ ማዕከላት ይሰሩ ነበረ ሙስሊሙ ዓለም ውስጥ ማለት ነው። እና እነዚህ የአይታሞች ማዕከላትም ይገነቡ ነበር ማለት ነው። ሌላው የ old age home ዛሬ የምንለው ማለት ነው። ያው ልጆች የሌሏቸው አዛውንት ማለት ነው። እነሱ እንክብካቤ ያገኙባቸው ነበር። ሌላው ደግሞ for veterinary purpose እንትኖች እነዚህ እንስሶች ሲያማቸው የሚታከሙበት የሚበሉት ነገር የሚያገኙበት ቦታዎች ነበሯቸው በወቅቱ ማለት ነው። ዛሬ ያው እንስሶች እንደምናውቀው ነው ምን እየደረሰባቸው እንደሆነ። ሌላው ደግሞ በጣም የሚገርመው የስኳርና የወተት ማከፋፈያ ቦታዎች ነበሩ ለእናቶች ማለት ነው። ልጆች ህፃን ልጅ ያላቸው እናቶች በተለይ ደማስቆ ከተማ ውስጥ ማለት ነው። ዛሬ አላህ ሱብሓነሁ ወተዓላ ነፃ ያወጣቸውና ሱሪያ ውስጥ ማለት ነው። ዲመሽቅ ከተማ ውስጥ ያኒ እንትኖች አሉ፣ ያኒ ራስ መሐመድ ትላልቅ ታንከሮች አሉ። እንዲሁም የስኳር እንዲሁም ደግሞ ወተት ቀድተው ይወስዱ ነበር እናቶች ለልጆቻቸው የሚበቃቸውን ያህል ማለት ነው። በየሁለት ቀኑ እየመጡ ይወስዱ ነበረ። እንደዚህ አይነት ቦታዎች ነበሩ ማለት ነው። ይህንን እንግዲህ ያስገነባው ሰላሐዲን አልአዩቢ ነበር። ኸይር እስቲ ኢንሻአላህ የስልጣኔዎች ቁንጮ እንግዲህ ጤና መጠበቅ ነው። ሆስፒታሎች በኢስላማዊ ታሪክ ውስጥ ያላቸው ታሪክ ምንድን ነው? በኢስላማዊ ስልጣኔ ውስጥ ያላቸው ታሪክ ምንድን ነው? እሱን እንመልከት አጠር አድርገን። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ለአንድ ሰሃባችን ብለውታል፣ ወኢነ ሊጀሰዲከ ዐለይከ ሐቃ፣ አንተ ላይ ያንተ ሰውነት አካል ክፍሎች ምን አላቸው? ሐቅ አላቸው፣ መብት አላቸው፣ ከአንተ ሊያገኙት የሚገባው ነገር ማለት ነው። ስለዚህ በኢስላም ውስጥ የመጀመሪያውን ሆስፒታል ያስገነባው እንግዲህ በነብዩ መሐመድ ወሊድ ኢብኑ አብዱል መሊክ የተባለው ኸሊፋ ነው ማለት ነው። ይህ ሰው ለእነዚህ ዶክተሮች ውስጡ ለሚሰሩ ዶክተሮች በየወሩ ክፍያ አድርጎላቸው ነበረ። እዛ ውስጥ የሚኖሩበትንም ቤት ሰርቶላቸው ነበረ። ኢስላማዊ ታሪክ ውስጥ እንግዲህ ኢስላማዊ ስልጣኔ ውስጥ በታሪክ ውስጥ ሆስፒታሎች ሁለት አይነት ናቸው። አንደኛው ሞባይል ነው፣ ተንቀሳቃሽ ሆስፒታል ነበረ። ሁለተኛው ደግሞ permanent እዛው ያኒ ثابت የሆነ ሆስፒታል ነበር። የ so called እነዚህ ሞባይሎቹ ወይ ደግሞ ተንቀሳቃሾቹን በኸንደቅ ዘመቻ ላይ ማየት እንችላለን። በነቢዩ ሰለላሁ ዐለይሂ ወሰለም የተጀመረ ነው። እንግዲህ እንደሚታወቀው ሩፈይዳ የተባለች የመጀመሪያው እስላማዊ ሙስሊም ነርስ ማለት ነው። ያኒ ሳዕድ ብን ሙዓዝ በተጎዳ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ሩፈይዳ ያለችበት ድንኳን ውስጥ አስቀምጡልኝ መጥቼ እስከማየው ድረስ ነበር ያሉት። ሩፈይዳ ያው በወቅቱ ምን ነበር የምታደርገው? ሙስሊም ቁስለኞችን ትረዳ ነበረ ወይ ደግሞ ታክም ነበረ። ይሄ እንግዲህ ቋሚ ሆስፒታሎች ደግሞ በኢስላማዊ ከተሞች በሙሉ ማለት ይቻላል በሙሉ ማለት ይቻላል እስላማዊ ስልጣኔ የታየባቸው ከተሞች ውስጥ፣ እነዛ ከተሞች ውስጥ በሙሉ ማለት ይቻላል ሆስፒታል ነበር፣ at least አንድ ማለት ነው። ኮርዶቫ ከተማ ውስጥ ብቻ ወደ 50 ሆስፒታሎች ነበሩ በድሮ ታሪክ ማለት ነው። እንግዲህ እነዚህ ሆስፒታሎች ለወታደር፣ ለኸሊፋዎቹ፣ ለተራው ህዝብ የተባለ ይከፋፈላል። ግን ሌላም ክፍፍል አላቸው እነዚህ ሆስፒታሎች ማለት ነው። ለሴትና ለወንድ ተብለውም ይከፋፈላሉ። እንዲሁ በየበሽታው አይነት ለምሳሌ የውስጥ ደዌ፣ የውጭ ደዌ የምንላቸው የራሳቸው የሆነ department ሁሉ ነበራቸው ማለት ነው። እና እዛ ሆስፒታል ውስጥ ደግሞ ከዶክተሮቻቸው ጋር ተማሪዎች አሉ። እነዛ ተማሪዎች medical doctor የሚሆኑ፣ ለወደፊት medical doctor የሚሆኑ ተማሪዎች ከሰራተኛ ዶክተሮች ጋር አብረው ይውላሉ፣ ይማራሉ። ማታ ማታ ላይ የራሳቸውን presentation ያቀርቡ ነበር። እነዚህ ተማሪዎች ታዲያ በትላልቅ እነ ራዚን የመሰሉ ዶክተሮች ፊት ቆመው አንድ research ኣቸውን ወይ ደግሞ ከነሱ በፊት የተሰራን research ሸርሕ ካላደረጉ ወይ ደግሞ ካላብራሩ ብቁ ዶክተር ተብለው አይመረቁም ነበርና ጠንካራ ተማሪዎች ነበሩ። እና አንዳንድ ሆስፒታሎችን እስኪ ኢንሻአላህ በኢስላማዊ ታሪኮች ውስጥ የተገኙ ከተሞች ውስጥ የተገኙ ማለት ነው እና ደማስቆ፣ ባግዳድ ውስጥ የነበሩ ሆስፒታሎች እንመልከት። የመጀመሪያው አልዓዱዲ ሆስፒታል ይባላል። በ371 ሂጅራ ነው የተገነባው። በዛ ውስጥ ዶክተር ራዚ ነበሩ። እውቅ ዶክተር ናቸው። ይሄ ዶክተር ይሄ ሆስፒታል ሲገነባ ራዚ ምን አደረጉ? ባግዳድ አራት መውጫዎች አሏት። እነዛ አራት መውጫዎች ላይ ስጋዎችን አስቀመጡ። እነዛ ስጋዎች ጠዋት ላይ ሲያዩቸው በጣም fresh ወይ ደግሞ ሽታው ያልተቀየረበት ስጋ check አድርገው ማለት ነው እዛ ቦታ ላይ ተገነባ ማለት ነው። ይሄ ሆስፒታል በውስጡ 24 ዶክተሮች ነበሩ። Library፣ ላብራቶሪ እንዲሁም ደግሞ store ኦች፣ ሁሉ ነገሮች ነበሩበት። Plus ደግሞ garden ነበረው ለበሽተኞች እንዲጠቅም ማለት ነው። በሽተኛ sense spirit ኡ እንዲስተካከል ማለት ነው፣ ወይ ደግሞ መንፈሱ እንዲስተካከል garden ውስጥ ይዞር ነበረ ማለት ነው። ሌላው አልኑሪ ሆስፒታል ነው። ይሄ ደማስቆ ወይ ደግሞ ሱሪያ ወይ ደግሞ ሻም ውስጥ የተገነባ ሆስፒታል ነው። በ549 የተገነባው ሂጅራ ማለት ነው። ይሄ ደግሞ በጣም best የሚባለው ሆስፒታል ነው ይላል ታሪክ። ሁሉም ነገር የተሟላ ነው፣ ለበሽተኞችም ለሰራተኞችም everything ሁሉ ነገር የተሟላላቸው እዛ ውስጥ ሆነው ነው ስራዎች የሚከናወኑት ለዶክተሮች፣ ለሰራተኞቹ፣ ለበሽተኞች በጣም የሚገርም እንክብካቤ አለው። ይህን ሆስፒታል በአንድ ወቅት አንድ ፈረንጅ ሊዘይረው መጣ፣ ወይ ደግሞ ደማስቆን ለመዘየር። ሰውየው ሀብታም ነው፣ ያኔ ሀገሪቷን visit ለማድረግ የመጣው እንደ ቱሪስት ሆኖ። So በጉብኝቱ ላይ ይሄን ሆስፒታል ገብቶ አየው። So በጣም ዶክተሮቹ ከዛ ከዚህ ሲሉ አያቸው፣ በሽተኞች ያላቸውን እንክብካቤ አየ ምናምን እና ምን check ማድረግ ፈለገ? የዶክተሮቹን ብቃት check ማድረግ ፈለገ። ለዛ ምን አደረገ ማለት ነው? በሽተኛ ነኝ ብሎ አስመሰለና ተኛ፣ አስተኙት። 3 ቀን ሞላ። በዛ 3 ቀን ውስጥ የሆስፒታሉ general director እየመጣ ሁሌ check ያደርገዋል። በቃ እንዴት ነህ፣ እንዴት ሆንክ፣ something ያለ እና በሽታው አይታወቅም። እነሱ ተጨንቀዋል፣ ዶክተሮች check ያደርጉታል something። After all መጨረሻ በሶስተኛው ቀን ምን አደረገ? ይሄ ጀነራል ዳይሬክተሩ ደብዳቤ ጻፈለት። እኛ ጋር በኢስላም ውስጥ እንግዲህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያስተማሩን እንግዳን ለ3 ቀን ነው የምናከብረው። አንተ ደግሞ እንግዳችን ነህ፣ አልታመምክም። ስለዚህ ለ3 ቀን ያህል ተንከባክበንሃል፣ ከዚህ በኋላ አንችልም አሉት ማለት ነው። So ይሄ ሰው የነዚህን ዶክተሮች ወይ ደግሞ የዶክተር የሆስፒታሉን sophistication ተረዳ ማለት ነው። ሌላው አልመንሱሪ ሆስፒታል። አልመንሱሪ ሆስፒታል ደግሞ በ683 የተገነባው። ይሄ ደግሞ ቀላውን የሚባል ቦታ ነበረ እና ኸሊፋው ምን አደረገ? እዛ ውስጥ ቀላውን የሚባለው ቦታ ላይ ምን ነበረ? አሚሮች፣ ሚኒስትሮች ምናምን ነበር የሚኖሩበት። ይህንን ቦታ ወደ ምን ቀየረው? ወደ ሆስፒታል ቀየረው። በምን case ከተባለ ይህ so-called አሚሩ ማለት ነው በአንድ ወቅት ሮማውያን ጋር ለመዋጋት ሲሄድ ደማስቆ ላይ ይታመማል። አልኑሪ ሆስፒታል ይገባል። አልኑሪ ሆስፒታል ገብቶ ጥሩ እንክብካቤ ተደረገለት፣ አሪፍ ሕክምና አገኘ ኸሊፋው ማለት ነው። So አሚሩ ማለት ነው። So ምን አለ? እኔ ስልጣን ካገኘሁ ወደ ሀገሬ ስመለስ በአላህ ይሁንብኝ ብሎ ማለት እንዲህ አይነት ሆስፒታል እሰራለሁ አለ። ሄደ። አላህ ሱብሓነሁ ወተዓላ የፈለገው ነገር አሟላለት ማለት ነው። So በጣም ትልቅ ግዙፍ ሆስፒታል ገነባ። እዛ ሆስፒታል ውስጥ ሁሉም ሰው፣ ማንም ሰው የፈለገ ሰው ገብቶ በልቶ ጠጥቶ ይወጣል፣ አይደለም መታከም ማለት ነው። ያን ሁሉ ይደረግላቸው ነበር። ከዚህ ሆስፒታል ውስጥ የታመሙ የተኙ በሽተኞች የራሳቸው ልብስ አላቸው፣ የራሳቸው አልጋ አላቸው። አንድ ዶክተር ነው የሚመደብላቸው። ወደ አምስት ስድስት አካባቢ ነርሶች ይመደቡላቸዋል የሚንከባከቡ መሰል ነገሮች አሉ። ሰውየው spirit ኡ እንዲስተካከል ነሺዳ እንዲሰማ ይደረጋል። የሆኑ ድምጾች እንዲሰማ ይደረጋል። ውሃዎች እንዲፈሱ ይደረጋል። የውሃ ድምጽ ይሰማል።
መሰል ነገሮች እንዲህ ከአዛን በፊት ደግሞ ከሱብሒ አዛን በፊት ደግሞ እንዲቀሰቀስ ይደረግና አዛን እንዲሰሙ ይደረጋሉ በሽተኞች፣ መሰል ነገሮች ይደረጉ ነበር። ይሄ spirit ኣቸው እንዲስተካከል ማለት ነው። ልክ ሲወጡ ግን ማለት ነው ምን ይደረግላቸዋል? ያኒ ገንዘብ ይሰጣቸዋል። በተለይ መቋቋሚያ ከሌላቸው ምስኪኖች ከሆኑ ገንዘብ ይሰጣቸዋል ማለት ነው። ሌላው የመጨረሻው አራተኛው ሆስፒታል ደግሞ መራኬሽ ሆስፒታል የሚባለው ነው። ይሄ ደግሞ ሞሮኮ ውስጥ የተገነባው። ይሄ ልክ እንደ ሌሎች ሆስፒታሎች በጣም ልዩ እንክብካቤ ይደረግላቸዋል በሽተኞች። እነዚህም ጋር ማለት ነው ሲወጡ በሽተኞች ሲወጡ የራሳቸውን ማቋቋሚያ ተደርጎ ገንዘብ ይሰጣቸው ነበር፣ ድጎማ ማለት እንኳን ይከፍሉ። ያየናቸው ሆስፒታሎች ላይ በሙሉ ማለት ይቻላል ምንድነው ሕክምና በነፃ ነው፣ ምግብ በነፃ ነው፣ ሁሉም ነገር በነፃ ነው ማለት ነው። እንክብካቤ እንዳለ ሆኖ ማለት ነው። ኢንሻአላህ እንግዲህ ኢስላማዊ አንጸባራቂ ስልጣኔዎቻችንን በዚች አሁን ባየናት 12 ክፍል ወይ ደግሞ 13 ክፍል የምንጨርሰው አይደለም። መጽሐፍቶች ጠቁማችኋለሁ። Civilization of Faith ወይም ደግሞ من روائع حضارتنا ዶክተር ሙስጠፋ ሲባዒ የምታነቡ፣ እንዲሁም ደግሞ ሀገራችን ውስጥ ከተረጎሙ ውስጥ ሙስሊሞች ለዓለም ስልጣኔ ምን አበረከቱና በአረብኛ ደግሞ ماذا قدم المسلمون للعالم የሚል መጽሐፍቶች አሉ። እነዚህን አግኝታችሁ ብታነቡ detail እስላማዊ ስልጣኔያችን ማወቅ እንችላለን ማለት ነው። ስለዚህ ያ መጅድ ይመለሳል ኢንሻአላህ፣ ያ መጅድ ይመለሳል። ኩና ብለን የምንቀርበት አይደለም። አንድ ኢማም ይላሉ لا تيأسوا فليس اليأس من أخلاق المسلمين፣ ተስፋ አትቁረጡ፣ ተስፋ መቁረጥ የሙስሊሞች ወይ ደግሞ የአማኞች ባህሪ አይደለም ይላሉ። ስለዚህ ኢንሻአላህ ሙስሊሙ ኡማ በተለያዩ ዘርፎች ነገሮችን መስራት የሚችል ከሆነ ያንን ጊዜ ዳግም ዛሬ ማድረግ ይችላል። ይሄን ለማለት ነው። ቢኢዝኒላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።